ቢስሚላህ ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የስኬት ቲዩብ ተከታታይ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ረብል ዓለሚን። ባረከላሁ ፊኩም። አላህ ሱብሓነሁ ወተዓላ ይጠብቃችሁ፣ ሀገራችንን ሰላም ያርግልን ኢንሻአላህ። ዛሬ ደግሞ ያው እንግዲህ በአዲስ ቪዲዮ ከች ብያለሁ። ኢንሻአላህ ቪዲዮን share አድርጉት። በነገራችን ላይ ብዙዎች ጥያቄ ጠይቃላችሁ፣ ከዛ ቪዲዮ ስንሰራ ቪዲዮን የለም። እኔ እንግዲህ ሰምታችሁ እንደሆነም ያው ብዙዎቻችሁ በነገራችን ላይ በውስጥ መስመር የምታናግሩኝ ያው ስለማብራራላችሁ ቪዲዮ ማየት ብዙም አይጠበቅባችሁም፣ ችግር የለውም ኢንሻአላህ። ምናልባት አንድ አንድ ቀን የሆኑ ሰዎች ይጠቅማቸዋልና ያው እንግዲህ እኔ ስመጣ እንደ አጋጣሚ ሆኖ ያው ዝም ብዬ ነበረ ድፍንፍን አድርጌ የመጣሁትና አነሳሴ ራሱ የሆነ ምንድን ነው የሄደችበት የሚል ለብዙዎች ጥያቄ ነበር። ምሬ ነው። አንዳንዶችማ በውስጥ መስመር እንዴ ምን ተገኘ እንደው በቃ ምንድን ነው እንደዚህ ያስጨከነሽ ምናምን ብላችሁ ጠይቃችሁኛል። በነገራችን ላይ ያው አንዳንዴ እህል ውሃ ሲነሳ እኮ የሆነ ሰው ሞቱም ሪዝቁም ሁለ ነገሩ አንዴ ተጽፏልና ያ ሰውም እዚህም ቦታ ትኖራለህ ከተባለ ስብሓንላህ ይኖራል። ካልፈለጋችሁ ሶብር ብቻ ነው የምታጡ። ትዕግስት፣ ራሳችሁን ማሳመም፣ መታመም፣ የሆነ ጭንቀት ምናምን ነው እንጂ በቃ ሌላ ምንም አታመጡም። ለምን አላህ የጻፈውን በተዘዋዋሪ ያደርገዋል። የምሬ ነው። እኔ ቆየና አንድ ነገር ነበርና አንድ እናት ነበረች፣ አንድ ገጠመኝ ማለት ነው። እንዲህ ብዙ ዳኢዎችም ይጠቀሙታል ይሄንን ያው እንደ ታሪክ ወይም ደግሞ እንደ እንትን ነው የሚመለከቱት። እና ምን ነበር ታሪኩ? አንድ እናት ብዙ ልጆች የቲሞች ይዛ ትኖራለች እና ብዙ ጊዜ ስትኖር ስትኖር አንድ ቀን ግን በጣም ራባቸውና እያለ የሆነ ሰው ምግብ አመጣላቸው። ምግብ ሲያመጣላቸው እዛ ምግብ ላይ ማለት ነው ያመጣው ሸይጧን ነበረ። እንግዲህ ሸይጧን ይሆን ካፊር ነው መሰለኝ። አላኩል ያህል ማን እንዳመጣልህ ንገራት፣ ማን ከጠየቀች እንደዚህ እንደዚህ በላት ተብሎ ነበር የተላከ። እና ያቺ እናት በቃ በጣም ርቧት ነበርና ልጆች ማለት ነው አንኳኩቶ እናት ምናምን እንደዚህ እንደዚህ ምናምን ሲሏት እሺ ብላ ያንን ምግብ መቀበል ጀምራለች። ከተቀበለ በኋላ ማን እንደላከልሽ አትጠይቅኝም እንዴ? ለምን ነው ዝም ያልሽው? ለምን ያልጠየቅሽኝ ሲላት ምን ከአላህ ከተላከ እኮ ሸይጧን የሚታዘዛል አለችው ይባላል። እና ከአላህ ከተላከላችሁ ለእናንተ የፈለገ ቢሆን ሁሉ ነገር በእጃችሁ ነው። በነገራችን ላይ አላህ ስብሓነሁ ወተዓላ የተረጋጋ ህይወት እንዲሰጠን ዱአ አድርጉ ኢንሻአላህ ለሁላችሁም። እና ምን እላችሁ ፈልጌ ነው አላህ የጻፈው ነገር ይሆናል ማለት ነው። አንዳንዴ ወደን እናደርገዋለን፣ አንዳንዴ ተገደን፣ ካልፈለግን ተገደን በቃ። እና ለዛ ነው ባረከላሁ ፊኩም። ወደ ርዕሴ ደግሞ ያው ከመጣሁ አመት ቢሆነኝም ካርጎዬ ግን ልብሴ ወይም እቃዬ አልመጣም ነበረ። አጋጣሚ በወር ከምናምን እንደመጣ ኮምቦልቻ ላይ ነበረ የተቀመጠው ወይም ደግሞ እኔ መሄድ እንደማልችልና ሰዎች መውጣት እንደሚችሉ ግን ቀረጽ እንደማይገባና ከቀረጽ ነፃ ሆኖ እንደሚገባ ነበር ንግግራችን። ያው አልሐምዱሊላህ ከቀረጽ አልገባም፣ አንድም እቃ አልተፈተሸብኝም ማለት ነው። በእርግጥ ረከቦቴ ተሰብሯል። ረከቦቴን ደግሞ የሰበሩት ማን ነው ካላችሁ የምሬ ነው የምላችሁ ታዛዦች ናቸው እንጂ አዛዦች ወይም ደግሞ ከውጭ ሀገር ሲመጣ አይደለም። ለምን ብዙ ጊዜ ብርጭቆ እቃዎች ስትልኩ ወይም የሚሰበሩ እቃዎች ስትልኩ ብዙዎቻችሁ የምሬን ከጥቅም ውጭ ነው የሚያደርጉባችሁ። ለምን ሲጭኑ በተለይ በመኪና ምናምን ከአንዱ አንዱ ሲሉ በጣም ዝም ብሎ ነው የሚወረውሩት እንደፈለጋቸው። በተለይ ካርቶን ከሆነ ብርጭቆዎች ምናምን ነገር በቃ ይሄ እኔ እንጃ ከስንት አንዴ ነው የሚገባላቸው። እና ያው ከእንትን ሳወርደው ሳስወርደው ከመኪና ራሱን የነበርኩና እታች ነበር ያድርገውት። አንዳንዴ እባካችሁ እንደው እንደዚህ የምትታዘዙ ሰዎች፣ ካርጎ የምታስጭኑ ሰዎች ለሰዎችም ለእናንተም አላህን ልትፈሩ ይገባል። እናንተ ገንዘብ እንደምትፈልጉ ሁሉ የኔ ቢጤ እህቴ ደግሞ ትፈልጋለች። ለምን ስንት የለፋችበት ነው። የምሬ ነው። አሁን ይህንን ላሰራ ስል ቢያንስ ብዙ ሳንቲም ይጠይቀኛልና አንዳንዴ ልጣለው እላለሁ። በነገራችን ላይ ከላይ ያለው ብቻ ነው እንዳለ ክስክስ ያለና ብዙዎቻችሁ ጅዳ ላይ ቡና ሳፈላበት ምናምን ታውኛላችኋ። አላኩል ያህል ያ ብቻ ነው እንጂ ሌላ ሌላው ነገር ከቀረጽ ነፃ ነው ማለት ነው። እንዲሁም ደግሞ የእንትኔን ሽጫው ነበር በሰዓቱ ማለት ነው። እና እንደዚህ የምትፈልጉት ሆነ እኔ አገናኛችኋለሁ። የምሬ ነው። አልሐምዱሊላህ ለአላህ ሱብሓነሁ ወተዓላ ብቻ ስል ግን ብዙዎቻችሁ ከቀረጽ ነፃ እንድትሆኑ በተለይ የሆነ አልባሌ የሚባሉ ልብሶች የምታመጡ ከሆናችሁ እነዚህ ቢያንስ ከሁለት ከሶስት በላይ ከሆነ ስለሚቀረጽ ማለት ነው፣ ስለሚፈተሽ፣ በዛ ላይ እንዴት እንደሚመነቅሩባችሁ፣ ከዛ ስታስገቡ ምን ስትሉ ብዙ እቃ ይጠፋችኋል። እና ለዛም ኢንሻአላህ እንዴት ነው ላላችሁኝ፣ ያው እንግዲህ እኔ ተነጋግሬ ነው ከነሱ ጋር፣ እንትኑንም በነፃ ሊጭኑልኝ እቃዬን፣ የወረቀቴን ደግሞ ሊገዙኝ ነው። እንዲሁም ደግሞ ከቀረጽ ነፃ ላይፈተሽ ምናምን ተነጋግረን ነው። አልሐምዱሊላህ ረብል ዓለሚን። እንግዲህ ያው ብዙ ጊዜ ቢቆይም የቆየበት ምክንያት ደግሞ ያው ኮምቦልቻ ላይ ነበር የቆየ፣ እንደ መካዘን ነገር ላይ ነው መሰል አስቀምጠውት በስነ ስርዓት ከነ እቃዬ ማለት ነው። ባረከላሁ ፊኩም። አልሐምዱሊላህ ረብል ዓለሚን እቃዬን አግኝቻለሁ፣ በእጅ ደርሶኛል ማለት ነው። ኢንሻአላህ በአላህ ፍቃድ። እና ምን ላችሁ ፈልጌ ነው፣ ያው የኔ እንደዚህ የሆነበት ምክንያት የራሴ ንግግሬ ነው። ብዙዎቻችሁ እንደዚህ ከፈለጋችሁ የጅዳ ቁጥር ሰጣችኋለሁ። ኢንሻአላህ በአላህ ፍቃድ እስከ ቤታችሁ ድረስ እንዲያደርሱላችሁ ያደርጋሉ። ግን ይህንን ተነጋግራችሁ ነው። እኔ እንደዚህ እንደዚህ አላችሁ። ለምሳሌ እኔ እቃዬን ቀለል ያለች እቃ ስለሆነ በነፃ ሊያደርሱልኝ ቤቴ ድረስ፣ እንዲሁም ደግሞ እቃዬ እንትኑን የቀረጽ ያጻፍኩትን ያንን ሊገዙኝ ያለምንም ቀረጽ በእጄ ሊያስረክቡኝ ነበር። አልሐምዱሊላህ በእጄ ተረክቤያለሁ። ምሬ ነው ወላሂ ደስ ነው ያለኝ ሀቂቀተን ምንም በረክቦቱ ጉዳይ ቢከፋኝም እና ትዕዛዝ ማክበር ደግሞ የተሻለ ነው። ትዕዛዛችሁን ውዶችዬ አክብሩ። ለምሳሌ ከጅዳ ሰው እቃ ሲልክ ጅዳ ተቀምጦ መቼም ተከትሎት እቃችንን እዚህ አይመጣም። ከሰው ሰው ነው የሚልኩት። በቃ የሚቀበል አለ፣ የሚያስረክብ አለ። እንደዚህ እንደዚህ ያው ተከፍሏችሁ ነው። ምሬ ነው ወላሂ እንጂ በነፃ መቼም አትሰሩም። እኔ አውቃለሁ። እንደዛ ነገር ስለሆነ በጣም ልትጠነቀቁ ይገባል። ግን ለገንዘባችሁም ለእናንተ እንዲሁም ደግሞ ለእህቶቻችሁ፣ አሁን እህቶቻችሁ ቅስም ሲሰበር ምን ያክል ያማል። የምሬ ነው። ስደትን እኮ ያየ ሰው ነው የሚያውቀው፣ የሚመለከተው እንዴት እንደሆነ፣ ህመም ምን እንደሆነ፣ ልፋት ምን እንደሆነ። በነገራችን ላይ ብዙ ጊዜ የመዳም ቅመም እንባሎች ምንም ብንታመም አናቅም መሰለኝ ለእኛ ለራሳችን ለምን እንደው አላቅም። እኔ ራሱ አሁን ሳስበው ግርም ይለኛል። ሰው ወላሂ ሽንት ቤት እያጠበ በቃ የምሬን እምላችሁ ሀቂቀተን እኮ መፈጠራችሁን የማያውቁ ሰዎች ሁላ ናቸው። ለምሳሌ እኔን ሚዲያ ላይ የምታውቁኝ ሰዎች በአካል የምታውቁኝ ጥቂቶች ናቸው እንጂ ብዙዎች አታውቁኝም። ግን አልሐምዱሊላህ እንዲሁ ዝም ብላችሁ ቪዲዮዬን ትከታተሉታላችሁ። እና ምን ላችሁ ፈልጌ ነው፣ ለእንደነዚህ አይነት ተራ ሰው እንዴት ነው ብድግ አድርጋችሁ የሆነ ነገር የምታደርጉ ወይም ደግሞ የምትሰጡ ወይም ደግሞ ገንዘባችሁን? በነገራችን ላይ ገንዘብ ለማምጣት እኮ ብዙ ነገር ዋጋ እንደሚያስከፍል ታውቃላችሁ። ለምሳሌ አንደኛ ጊዜን፣ ገንዘብ ለማምጣት ጊዜ ትጠቀማላችሁ። ሁለተኛ ሰዓትን ትጠቀማላችሁ። ሰዓት በቃ ያ ነገር። ሶስተኛ መልክ አለ። አራተኛ የሆነ ብቸኝነት፣ ብሶት አለ፣ ህመም አለ። ያንን ሁሉ ተቋቁማችሁ ነው ገንዘብ የምታገኙት። እና ከገንዘብ የበለጠ ደም ስር አለ እንዴ? የምሬ ነው፣ ምሬ ነው ወላሂ። በነገራችን ላይ ያለፉበት ነገር ደግሞ የሚገርመው የሆነ ሲበሉት ይጣፍጣል፣ በኋላ ላይ ግን መራራ ነው። ሞክሩትማ፣ የምሬ ነው። በነገራችን ላይ ብዙዎቻችን እንደዚህ ነን እና አላህ እንደው እሱ ከሰው እንትንም ይጠብቀን፣ ከመብቃቃትን አላህ ይወፍቀንና እህቶች ደግሞ እንደው በነገራችን ላይ ይሄ የመዳም ቅመም የሚባለው ትርጉሙ ብዙም ጊዜ እኔ አይመቸኝም። የመዳም ቅመም ብሎ ማለት መዳም እንደፈለገች የምትቀምማት ማለት ናት እና ወይም ደግሞ እንደፈለገች የምታዘዛት እና ለዛ ነው መሰል ብዙዎቻችን ማንም ሰው መጥቶ ሲያናግረን፣ ማንም ሰው የሆነ ነገር ሲለን እሺ መርሃባ ምናምን በቃ ምስኪን። በተለይ ደግሞ እኔ በጣም የሚናደደው ነገር ምንድን ነው ካላችሁ፣ የአረብ ሀገር ሴት እኮ ለራሷ እየቀለጠች ለሰው የምታበራ የሚል ሰው በጣም ነው የሚያናድደኝ። ትልቅም ይሁን ትንሽም ይሁን የምሬ ነው። ለምን ይሆን ይሄ ሰው በቃ በደካማ ጎናችን ነው የሚገባ ብዬ ነው የማስበው። እንግዲህ ይሄ የራሴ እምነት ነው። ምን ላድርግ ብላችሁ ለምን በዚህ አጋጣሚ አንዳንድ ሰዎች እንደዚህ ስናወራ ተጎድተን ምናምን የሆነ ነገር ተደርገን ምናምን መስላቸው ሰዎች አሉ። ወላሂ አይደለም እንደዛ ሳይሆን ብዙዎች በቃ እንዝላልነት። አንድ ገጠመኝ አለ አንድ እህቴ የሆነ ጊዜ ነው እና እስኪ እንደው ለሳምንት ያክል ተቀበለኝ ቤት ትለኛለች እና በዛን ሰዓት እሺ ብዬ ልቀበላት ቃል በገባው ሰዓት እሺ ብዬ ይዣት መጣሁ ቤቴና ያላት 400 ብር 500 ብር አይሞላም ወላሂ ኪሷ። ከዛ ወጣችና ማለት ነው፣ የወሎ ልጅ ናት። ምንን ወጣችና ወላሂ የ70 ብር ሃምበርገር ገዛች። ለሶስት ሰው ሶስት ሃምበርገር። ዋ ደነገጥኩ። በዛ ላይ ሚሪንዳ የምትገዛቸው ሚሪንዳ ደግሞ እንደዚህ ቀላል እንዳይመስላችሁ። እኔ በጣም ግራ ገባኝ። ምን ልታረጊ ነው ስላት፣ በቃ ተይው እንብላ፣ ምን ችግር አለው፣ ለነገ ያው አላህ ያውቃል ምናምን ነገር። እኔ ይሄን ነገር ብገድፈውም አንዳንዴ ግን ሰርተን መብላት እየቻልን፣ ቤታችን ማብሰል እየቻልን፣ በ100 ብር ብዙ ነገር መግዛት እየቻልን 500 ብር መፍጀት ለምን አስፈለገ ብዬ በሰዓቱ በቃ ጓደኞቼም እንዴ አንቺ ምን አገባሽ ለምን ዝም አትይም ምናምን ሲሉኝ ተውኩት። በነገራችን ላይ ይህች ልጅት ብዙ ችግር መከራ፣ በዛ ላይ የወደቀችበት አወዳደቅ እንኳን መነሳት የማትችልበት ላይ ነው። እና ምን እላችሁ ፈልጌ ነው፣ ራሳችሁን ጠብቁ። ወላሂ ራሳችሁን ሁኑ፣ ለራሳችሁ ገንዘብ ያዙ። በቃ ኢንሻአላህ በቻላችሁ አቅማችሁ ለራሳችሁ እስኪ ኢንሻአላህ አላህ በረካን ይስጣችሁና ማለት ነውና ይህን ይመስላል ውዶችዬ። ቪዲዮዬን like share አድርጉት ኢንሻአላህ። ያው ስለ ካርጎ ያለኝ ይሄ ነው ብዬ ነው። እሺ ሀባይ